ሰላም ሰላም የቻናላችን ተከታታዮች እንደምን አላችሁ? ጎት ስፖርቶች ነን። የሰዓቱ መረጃ ይዘንላችሁ መጥተናል። መግለጫ መስጠት የማይሰለቸው የኢትዮጵያ ኦሎምፒክ ኮሚቴ የመጨረሻ ያለውን መግለጫ ሰጥቷል። ከአንድ ወርቅ በላይ ማምጣት ከቻልን እንደ ስኬት እናየዋለን ተብሏል። ከዚህ በፊት ነግረናችሁ በነበረው መረጃ ጀግናው አትሌት ሻለቃ ኃይሌ ገብረስላሴ ቀልድ ነው የተያዘው ብሎ የነበረውን ጉዳይ እውነት መሆኑን እያረጋገጥን ነው። እንግዲህ በዚህ ጉዳይ ላይ መረጃ ይዘንላችኋል። እንደተለመደው መረጃዎቻችን ለሌሎች እንዲደርሱ like፣ share፣ subscribe እያደረጋችሁ አብራችሁን ትቆዩ ዘንድ እንጋብዛችኋለን። ከመረጃዎቻችን ጋር መልካም ቆይታ እንላለን። የኢትዮጵያ ኦሎምፒክ ኮሚቴ ፕሬዝዳንት ዶክተር አሸብር ባለፈው አርብ በባላገሩ ቴሌቪዥን ለባላገሩ ስፖርት በሰጡት interview ላይ የመጨረሻ መግለጫ ነው ያሉትን መግለጫ ለመስጠት እሁድ እንገናኝ ብለው ነበር። በኢትዮጵያ ኦሎምፒክ ኮሚቴ ጉዳይ የመጨረሻ የተባለ መግለጫ ለመስጠት መዘጋጀታቸውን ነበር የኮሚቴው ዋና ሰው በዚያን interview ወቅት ተናግረው የነበሩት። አትሌት ኃይሌ ገብረስላሴ እና የኦሎምፒክ ኮሚቴ ዋና ሰው ዶክተር አሸብር የሰሞኑን ፍጥጫ ተከትሎ መነጋገሪያ ሆነው መሰንበታቸው ይታወሳል። አትሌት ኃይሌ ገብረስላሴ በኦሎምፒክ ኮሚቴ አሰራር ጉዳይ ላይ ላነሳው ተቃውሞ ለውይይት ጥሪ አድርገን ብንጠብቅም አልተገኘም ሲሉ ዶክተር አሸብር ከሰውታል። አትሌት ኃይሌ በበኩሉ የኦሎምፒክ ኮሚቴን እንነጋገር ጥሪን እንዳልተቀበለው ተናግሮ ምክንያቱን ሲያስረዳ ኮሚቴው በዝግ ያደረገውን ምርጫ ካልሰረዘ ለውይይት አንቀመጥም በማለት ነበር የተናገረው። ሀገራት ለፓሪሱ ኦሎምፒክ በስነ ልቦና ዝግጅት በሚያደርጉበት በአሁኑ ወቅት ውዝግቦቹ ለአትሌቶችና በልዑካን ቡድኑ ላይ ጫና ማሳደሩ ግልጽ በመሆኑ በአፋጣኝ ጉዳዩን መቋጨት ለምን አልተፈለገም በማለት በዛን interview ወቅት ባላገሩ ስፖርት ጠይቆ ነበር። የኦሎምፒክ ኮሚቴ ሰብሳቢውን ዶክተር አሸብርን ማለት ነው። ጉዳዩ ወዳልተፈለገ አቅጣጫ እየሄደ ነው፣ ሆን ብዬ አትሌት ኃይሌን ለማጣጣል ያደረኩት በሚመስል መልኩ ነገሮች ተጋነው ቀርበዋል ሲሉ ነበር በወቅቱ ዶክተር አሸብር ምላሽ የሰጡት። የኢትዮጵያ ተፎካካሪ የሆኑ እንደ ኬንያ ያሉ ሀገራት የቡድናቸውን ተሳታፊ የልዑካን ቡድኑን ዝርዝር ማለት ነው በማሳወቅ በስነ ልቦና ለፓሪስ ኦሎምፒክ ሲዘጋጁ የኢትዮጵያ ጉዳይ በውዝግቦች የተሞላ ሆኖ መቆየቱን እየተከታተልን ዘግበንላችሁ እንደነበረ ታስታውሳላችሁ። ትናንት ያው እንደተለመደው በብዙ ማለባበስ ብዙ ማለባበስ የነበረበት ጋዜጣዊ መግለጫ ኦሎምፒክ ኮሚቴው ሰጥቷል። ዝግጅቴን ጨርሻለሁ ብሏል። በዚህ መግለጫ ላይ በፓሪስ ኦሎምፒክ ካለፉት ሁለት ኦሎምፒኮች የተሻለ ውጤት ለማስመዝገብ ዝግጅት መደረጉን ነው በመግለጫው ላይ ትናንት ያሳወቀው። የኢትዮጵያ ኦሎምፒክ ኮሚቴ የፓሪስ ኦሎምፒክ ዝግጅትን የተመለከተ መጨረሻ ነው ያለውን መግለጫ ነው ትናንት የሰጠው ማለት ነው። በኦሎምፒክ ጨዋታው የኢትዮጵያ አትሌቶችና ልዑካን የሚለብሷቸው ትጥቆችም ተዋውቀዋል። ካለፉት ሁለት ኦሎምፒኮች የተሻለ ውጤት ለማስመዝገብ ሁለንተናዊ ዝግጅት መደረጉን የገለጸው ኮሚቴው ፕሬዚዳንት ዶክተር አሸብር ናቸው ይህንን መግለጫ የሰጡት። ከወጠናቸው የገቢ ማሰባሰብ አማራጮች አንዱ የሆነው የሙዚቃ ድግስ መራዘሙን ነግረናችሁ ነበር። እሳቸው እንግዲህ የተራዘመው የሙዚቃ ድግስ ምንም ተጽዕኖ አያመጣብንም የሚል አስተያየት ሰጥተዋል። የሙዚቃ ድግሱ መራዘም በኮሚቴው ገቢ ላይ የሚያሳድረው ተጽዕኖ እንደማይኖር ነው የጠቆሙት። ዶክተር አሸብር እንዳሉት መንግስት ከሌላው ጊዜ ባልተናነሰ ሁኔታ ድጋፍ እያደረገልን ነው። ከአሁን ቀደም ባልተለመደ አሰራር በፓሪስ ኦሎምፒክ በሁለት ርቀቶች በተጠባባቂነት የተያዙ አትሌቶች በሙሉ ወደ ስፍራው እንዲያመሩ ይደረጋል። ይህም በቂ ገቢ ስላለን ነው የሚል አይነት ንግግር አድርገዋል ማለት ነው። ኢትዮጵያ በፓሪሱ የኦሎምፒክ ጨዋታ በአትሌቲክስና ውሃ ዋና እንደምትሳተፍ ቀደም ብሎ ታውቋል።
ከሁሉ የሚያስገርመው ግን ዶክተር አሸብር በመግለጫቸው ከዚህ በፊት በነበሩት ሁለት ኦሎምፒኮች ላይ አንድ ወርቅ ብቻ መገኘቱን ጠቅሰዋል። አሁን ግን ከዚህ ከፍ ያለ ውጤት ለማምጣት እንደሚጥሩ ነው ያስታወቁት ማለት ነው። እንደሳቸው ገለጻ ከሆነ እንግዲህ ሁለት ወርቅ የሚያመጡ ከሆነ ስኬት ነው ማለት ነው። ይሄ በጣም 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 አነጋጋሪ እና እንደ ቀልድ ሊታይ የሚችል ጉዳይ ነው። ኮሚቴው ውስጥ ኃይሌ ያለው እውነት ነው ማለት ነው። ኮሚቴ ውስጥ የተያዘው ነገር ቀልድ ነው ብሎ ነበር አትሌት ኃይሌ ገብረስላሴ። ይህም ንግግሩ ትክክል መሆኑን ማሳያ ነው ማለት ነው። ምክንያቱም ያለፉት ሁለት ኦሎምፒኮች አንዳንድ ወርቅ ብቻ ስለመጣባቸው አሁን ከአንድ በላይ ወርቅ የሚመጣ ከሆነ እንደ ስኬት እናያለን ተብሎ በመግለጫ መልክ መሰጠቱ ይሄ በጣም አስገራሚ ነው፣ አሳፋሪም ነው ማለት ነው። ማለት በርካታ አትሌቶችን ይዘን የምንሄደው በርካታ ውጤት ወርቆችን እንሰበስባለን ብለን ተስፋ ማድረግ ሲገባን፣ ነገር ግን በሁለት ወርቅ ብቻ መደሰታችን በጣም የሚገርም ነው። ያም ሆኖ የኢትዮጵያ ልዑካን ቡድን ተለይቶ ስለታወቀ እንደ ጎት ስፖርት የምንለው ምንም ያህል እንዝላልነት የታየበት ስራ ቢሰራም ህዝቡ ለአትሌቶቻችን ድጋፍ ማድረግ አለበት የሚል አቋም አለን ማለት ነው። ዶክተር አሸብር ሀቅን በሸፋፈነ ሁኔታ ድጋፍ አለን ቢሉም ነገር ግን በግልጽ እንደታየው ከሊቅ እስከ ደቂቅ የሰውየውን በጥባጭነት በመገንዘብ ሁሉም ሰው ድጋፉን ነፍጓቸዋል። ነገር ግን ቢሆንም ነገሮች ሁሉ የረፈዱ ይመስላሉ። አሁን የሚያስፈልገው ለአትሌቶቻችን ድጋፍ ብቻ ነው። ከፓሪስ መልክ ነገሮችን መልሶ ማጤን የሚገባ ይሆናል ነው የምንለው እኛ በመልእክታችን። ከትናንት በስቲያ ይፋ በሆነ መረጃ ደግሞ በቦክስም በፍቅረ ማርያም ያደሳ ኢትዮጵያ እንደምትወከል ታውቋል። የ2024ቱ የፓሪስ ኦሎምፒክ የፊታችን አርብ ፓሪስ ላይ ይጀምራል። ኢትዮጵያን በመድረኩ ላይ የሚሳተፉ አትሌቶችን ከፋፍላ ከሚቀጥለው ሳምንት ጀምሮ ወደ ስፍራው እንደምትልክ ኦሎምፒክ ኮሚቴው እንግዲህ እወቁት ማለቱን ይታወሳል። ሊጀመር ከሳምንት ያነሰ እድሜ ነው የቀረው ኦሎምፒኩ። በጉጉት የሚጠበቀው ይህ የዓለማችን ትልቁ የስፖርት መድረክ የ2024 ፓሪስ ኦሎምፒክ ማለት ነው። ቅድመ ዝግጅት ከምንም ጊዜ በላይ ተጠናክሮ እየቀጠለ ነው። ውዝግቡ እንዳለ ሆኖ እንግዲህ በከዋክብትና በውጤታማ ብርቅዬ አትሌቶች የተዋቀረው የኦሎምፒክ ቡድናችን ዝግጅቱን ማጠናቀቁን በብዙ መንገድ እየሰማን ነው። ልምድ ያላቸው አሰልጣኞችም በኢትዮጵያ ኦሎምፒክ ቡድን ውስጥ መታቀፋቸው ታውቋል። የዓለም ቱሪዝም ማዕከል የሆነችውን ፓሪስን እንግዲህ በውጤት ለማድመቅ አትሌቶቻችን ዝግጁ ነን ብለዋል። በተለይ ከሲድኒ ኦሎምፒክ ጀምሮ ለተከታታይ 7 ኦሎምፒክ የተሳተፉ አሰልጣኞች በአትሌቲክስ ፌዴሬሽን የማህበራዊ ትስስር ገጽ ላይ አስተያየታቸውን እያሰፈሩ ነው። ከነዚህ መካከል እንግዲህ የሀገራችን ሰንደቅ ዓላማ በየአደባባዩ ሲውለበለብ በስፍራው የነበሩትና ከፍተኛ አስተዋጽኦ በማድረግም የሚታወቁት አሰልጣኝ ኮሚሽነር ሁሴን ሽቦ አንዱ ናቸው። የፓሪሱ 2024 የረጅም ርቀት ኦሎምፒክ ቡድን አሰልጣኝም ናቸው ማለት ነው። እሳቸው እንደሚሉት ቡድኑ ከምንም ጊዜ በላይ በአካልም በአእምሮም በቂ ዝግጅት አድርጓል። ይህን ተከትሎም በአሸናፊነት ስሜት በቀን ሁለት ጊዜ ልምምድ እየተሰራ በመሆኑ ካለፉት ኦሎምፒኮች የተሻለ ውጤት ለማምጣት ጥረት እናደርጋለን ነው ያሉት ኮሚሽነሩ። አያይዘውም በኢትዮጵያ ኦሎምፒክ ኮሚቴና በኢትዮጵያ አትሌቲክስ ፌዴሬሽን እየተደረገላቸው ላለው ድጋፍና ክትትል ምስጋናቸውን አቅርበዋል። የኢትዮጵያ ሕዝብም በጸሎት ከጎናቸው እንዲቆም ነው ጥሪ ያቀረቡት። እኛም የምንለው ይህንኑ ነው። ከፋም ለማም ከአትሌቶቻችን ጎን መሰለፍ አሁን የሚያስፈልገን ሰዓት ላይ ደርሰናል ማለት ነው። ዓለም በጉጉት የሚጠብቀውንና 9 ቢሊዮን ዩሮ ወጪ የተደረገበት የፓሪስ ኦሎምፒክ በሳምንቱ መጨረሻ ይጀምራል። በመክፈቻ ስነ ስርዓቱ ላይ ከ100 በላይ የሀገራት መሪዎች እንደሚገኙ ይጠበቃል። ከ25 ሺህ በላይ ጋዜጠኞች ለስፖርት አፍቃሪያን በዓለም ዙሪያ ለሚገኙ ውድድሩን ለማድረስ ፓሪስ ላይ ይከትማሉ ነው የተባለው። እንግዲህ ለአትሌቶቻችን መልካም መልካሙን ሁሉ እንመኛለን። እንግዲህ ውድ ቻናላችን ተከታታዮች፣ ከቻናላችን ጋር አብራችሁን ስለምትሆኑ እናመሰግናለን። የኦሎምፒክ ዜናዎችን ከስር ከስር እየተከታተልን እናደርሳችኋለን። ቻናላችን ለሌሎችም እንዲደርስ like፣ share፣ subscribe አድርጉልን። በሌላ መረጃ እስከምንገናኝ ሰላም።